የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 9 ከቁጥር 28። ወእምድኅረ ዝንቱ ነገር አመ ሳምንት ዕለት ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ። ከዚህም ነገር በኋላ 8 ቀን ጌታ ኢየሱስ ያዕቆብን ዮሐንስን ይዟቸው ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ነጭ ሆነ፣ እንደ መብረቅም ተብረቀረቀ። እነሆ ሁለት ሰዎች ከእርሱ ጋር መጡ፣ ከእሱም ጋር ይነጋገሩ ነበር። እነዚህም በክብር የተገለጡ በኢየሩሳሌም ይደረግ ዘንድ ያለውን ስቅለቱን ትንሣኤውንና ዕርገቱን የተናገሩ ሙሴና ኤልያስ ናቸው። ጴጥሮስም ከእርሱ ጋር የነበሩትን ዓይኖቻቸውን በእንቅልፍ ፈዘው ነበርና በነቁ ጊዜም ክብሩን አዩ። ከእርሱ ጋር ቆመው የነበሩ ሁለቱን ሰዎችም። ከዚህም በኋላ ከእርሱ ሊለዩ በወደዱ ጊዜ ጴጥሮስ ጌታ ኢየሱስን፣ መምህር፣ ከዚህ ብንኖር መልካም ነው። ሦስት ሰቀላ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። የሚናገረውን አያውቅም ነበር። ይህንንም ሲናገር ደመና ጋረዳቸው። ወደ ደመና በገቡ ጊዜም ፈሩ። ከደመና ውስጥም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት።
እግዚኦ አንተ ውእቱ